በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ በኪሩቤል ላይ የምትቀመጥ፣ በክብር ደመና ራስህን የምትጋርድ፣ በልብስህ ዘርፍ መቅደስህን የምትሞላ የክብርና የምስጋና ባለቤት ቅዱስ አምላካችን እግዚአብሔር ሆይ፣ በሕይወታችን ሁሉ ፍጹም ቸርነትህን መልካም ጥበቃህን እያበዛህ ስለጠበከን፣ በአባትነት ፍቅርህ ምሕረትንና ይቅርታን እያበዛህ በዕድሜያችን ላይ ይህንን ጊዜ ስለጨመርክልን ክብርና ምስጋና አምልኮና ውዳሴ ከምድር እስከ አርያም ለገናናው ስምህ ይሁን። አትፍራ አትሞትም። መጽሐፈ መሳፍንት ምዕራፍ 6 ቁጥር 23። ቅዱስ አምላካችን ገናናው እግዚአብሔር በፈቀደልን መጠን በዚህ በዛሬው የትምህርተ ወንጌል መርሃ ግብራችን አብረን የምንመለከተው የቅዱስ አምላካችን የእግዚአብሔር ቃል ክፍል ነው። በዚህ ቃል ውስጥ እግዚአብሔር ለሕይወታችን የሚረባውን፣ መንፈሳችንን የሚጠግነውን፣ ሕሊናችንን የሚያጽናናውን የበረከት ድምፁን ያሰማናል። ይህንን ቃል፣ ይህንን የእግዚአብሔር መልእክት በዚህ ስፍራ እንደዚሁም ደግሞ በተለያየ ቦታ ሆናችሁ የምትሰሙ እግዚአብሔር በውስጣችሁ ያለውን እየተመለከተ ሕሊናችሁን በበረከት እንዲጎበኝ መልካም ፈቃዱ ይሁንልን። ይህ ቃል የእስራኤልን የመከራ ዘመን ከምናነብበት የመሳፍንት የአገዛዝ ታሪክ አንዱ የሆነውን የጌዴዎንን ዘመን ታሪክ ያስነብበናል። እግዚአብሔር የእስራኤልን ልጆች ከግብፅ ምድር በጸናች እጅ በበረታችም ክንድ እንደታደጋቸው የእስራኤል የጉዞ ታሪክ የዘጸአት መጽሐፍ በስፋት ይተርክልናል። የእስራኤል ልጆች በግብፅ ምድር በመከራ በስቃይ አስከፊ በሆነ የባርነት ሕይወት ራሳቸውን በጉስቁልና እየመሩ ድምፃቸውን በልመና እምባቸውንም በእግዚአብሔር ፊት ሲያፈሱ ከቆዩ በኋላ እግዚአብሔር ዘመኑ ሲደርስ፣ እግዚአብሔር ወቅቱ ሲፈጸም የምሕረት እጁን ሊዘረጋ የይቅርታ ዓይኑንም ሊከፍትላቸው በወደደበት ጊዜ ወደ ባሪያው ወደ ሙሴ እንዲህ የሚል ቃልን ይዞ ነበረ የመጣው። የሕዝቤን ጩኸት ሰምቻለሁ፣ ልቅሷቸውንም አይቻለሁ፣ ላድናቸውም ወረድኩ። ስለዚህ ና ወደ ሕዝቤ ወደ እስራኤል እልክሃለሁ ወደ ግብፅ ምድር ብሎ ነበረ ሙሴን የጠራው። በኦሪት ዘጸአት ምዕራፍ 3 ከቁጥር 7 ጀምሮ እንደምናነበው በዚህ አይነት ርኅራሄ በዚህ አይነት ምሕረት እግዚአብሔር ባሪያውን ሙሴን ልኮ የፈርዖንን መንግሥት በ10 ታላላቅ መቅሰፍቶች አስጨንቆ ሕዝቡን ከታደገ በኋላ እግዚአብሔር እነዚህን ያወጣቸውን ሕዝብ የታደጋቸውን የርስቱን ወገኖች በታላቅ ጥንቃቄ ከመራ በኋላ ባረፉበት ምድር ላይ አንድ ቃል ኪዳንን ሰጥቷቸው ነበር። በሕጉ ቢሄዱ በዘመናቸው ሁሉ ቢፈሩት እንዴት አይነት በረከት፣ እንዴት አይነት ምሕረት፣ እንዴት አይነት ይቅርታ እንደሚያደርግላቸው ቃል ሲገባላቸው፣ በዚያው መጠን ደግሞ ባይፈሩት የተከበረ ስሙንም ባይፈሩ የተመረጠ ቃል ኪዳኑንም ሊጠብቁ ራሳቸውን አሳልፈው ባይሰጡ ለጠላት እንዴት አሳልፎ እንደሚሰጣቸው እንዴት ባለ ቅጣትም እንደሚቀጣቸው በዘሌዋውያን መጽሐፍ እንዲህ ብሎ ነበር የነገራቸው። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 14ን ስንመለከት እንዲህ ይላል፣ ነገር ግን ባትሰሙኝ እነዚህንም ትእዛዛት ሁሉ ባታደርጉ ሥርዓቴንም ብትንቁ ትእዛዜንም ሁሉ እንድታደርጉ ቃል ኪዳኔን እንድታፈርሱ ነፍሳችሁ ፍርዴንም ብትጸየፍ እኔም እንዲህ አደርግባችኋለሁ፣ ፍርሃትን ክሳትንም ዓይናችሁንም የሚያፈዝ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁም ይበሉታል። ፊቴንም አከብድባችኋለሁ። ይህ እግዚአብሔር የሚወዳቸው ልጆቹ ፊታቸውን ከሱ ቢያዞሩ፣ የሚወዳቸው ልጆቹ ፊታቸውን ከእርሱ ቢያዞሩ በምን አይነት ቁጣ ወደ እነርሱ እንደሚመጣ፣ ምን አይነት የቅጣት ነገር እንደሚያመጣባቸው በግልጽ የነገረበት ቃል ነው። ምንም ይሄ ቃል ቢነገራቸው፣ ምንም እግዚአብሔር እንዲህ ባለ የጸና ማስጠንቀቂያ ልጆቹን ቢመክርና ቢያስጠነቅቅም እስራኤል በዘመናት ፊታቸውን ከእግዚአብሔር ዞር ማድረጋቸውን አልተውም። አሁን በዚህ የትምህርታችን ርዕስ የምንመለከተው ታሪካቸው የሚያስነብበን በዚህ በመሳፍንት ዘመን እግዚአብሔር እንዴት ላለ መከራ፣ እንዴት ላለ ባርነት፣ እንዴት ላለ ክፉ ግዞት አሳልፎ እንደሰጣቸው ነው የሚያሳየን። ይህም የሆነው ያለ ምክንያት እንዳልነበረ የሚተርክልን የዚህ የመጽሐፈ መሳፍንት ታሪክ ምዕራፍ 6 ቁጥር 1 እንዲህ ይለናል። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ ካለ በኋላ እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘርን በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር፣ እስከ ጋዛም ድረስ የምድሪቱን ቡቃያ ያጠፉ ነበር ይላል። ይህ ታሪክ የሚያሳየን እግዚአብሔር በዚህ በዘሌዋውያን መጽሐፍ ሕጌን ባትጠብቁ፣ ፍርዴን ባታደርጉ፣ ቃል ኪዳኔን ለማክበር ራሳችሁን አሳልፋችሁ ባትሰጡ፣ ደግሞም ብትንቁኝ፣ ከትእዛዜ ዞር ብትሉ እናንተን የምቀጣበት ቅጣት ይሄ ነው ብሎ በግልጽ የተናገራቸውን ማስጠንቀቂያ ያሳስበናል። አሁን እስራኤላውያን ክፉ ሥራ ሰሩ ነው የሚለው የዚህ የምዕራፍ 6 ቁጥር 1 የመጀመሪያ ቃል። ስለዚህ ፊታቸውን ከእርሱ ስላዞሩ ለጠላት አሳልፎ ሰጣቸው። 7 ዓመት ሙሉ በምድያማውያን የመከራ ግዛት ውስጥ እንዲሆኑ አደረጋቸው። ዘር ትዘራላችሁ፣ ጠላቶቻችሁ ይበሉታል ነበር በዘሌዋውያን መጽሐፍ ያስጠነቀቀው። አሁን ዘር ይዘራሉ፣ እነሆ ጠላቶቻቸው ቡቃያውን ሁሉ ያጠፋሉ፣ ይመጡባቸው ነበረ ይላል። አሁንም እስራኤል መጮህ ጀመሩ ይላል። አስቀድሞ እንዳደረጉት በግብፅ ምድር እንደሆነባቸው ወደ እግዚአብሔርም እንዳለቀሱት ዘመን እስራኤል በእግዚአብሔር ፊት አለቀሱ ይላል። መጽሐፈ መሳፍንት ምዕራፍ 6 ቁጥር 7 ላይ እንዲህም ሆነ ይላል። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ ይላል። ክብርና ምስጋና ለገናናው ስሙ ይሁን። ምሕረቱ ሰፊ የሆነ እግዚአብሔር በበደሉት መጠን ባሳዘኑት መጠን ቁጣውን የማያዘገይ እግዚአብሔር ፊታቸውን ወደ እርሱ ዞር ሲያደርጉ በልቅሶ በዋይታ በእንባ በንስሐ በበድለናል ይቅር በለን የሚል የምህረት ጥየቃ ድምፅ ወደፊቱ ሲቀርቡ ምህረቱን ሰፊ የሚያደርግ እግዚአብሔር በመከራቸው ሲጮኹ ነቢይ ላከላቸው ይላል። በምድያም ምክንያት የእስራኤል የጩኸት ድምፅ ወደ ጸባኦት ዙፋኑ ሲመጣ ነቢይ ላከላቸው። ያ የላከላቸው ነቢይ እግዚአብሔር የሚላቸውን፣ እግዚአብሔር ያደረገላቸውን፣ በጠላቶቻቸው ፊት እንዴት እንዳከበራቸው ያን በጠላት ፊት ያደረገላቸውን ዘመን ዞር ብለው እንዲያዩ እንዲያስተውሉ እንዲህ የሚል ቃል ተናገራቸው። እንዲህም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤትም አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኋችሁ፣ ከፊታችሁም አሳደድኋቸው፣ አገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውንም የአሞራውያንን አማልክት አትፍሩ አልኋችሁ። እናንተ ግን ድምፄን አልሰማችሁም ይላል እግዚአብሔር አለ።
በእርግጥ አልሰሙትም። ይህ ሁሉ መከራ ምንጩ ምን እንደሆነ ቢያስተውሉት ከእግዚአብሔር መራቃቸው እንደሆነ እንዲሰማቸው ያለፈ ታሪካቸውን አመጣ። ምን ይሆን እግዚአብሔር በዘመናችን ያደረገልን? ምን ይሆን ዛሬ ልናስተውለው ያልቻልን? መከራችን የጋረደብን፣ ችግራችን የሸፈነብን የእግዚአብሔር ቸርነት እኛ ልናስተውለው ያልቻልን፣ ትላንትናና ትላንት ወዲያ እግዚአብሔር በሕይወታችን ታላቅ ጥንቃቄን አድርጎ በጠላት ፊት ሞገስ የሆነ የሚጋፏችሁን ተጋፋሁ አለ፣ የሚጣላችሁን ተጣላሁ አለ፣ ስለ እናንተ እኔ ቀድሜ ወጣሁ አለ፣ ሰልፋችሁን እኔ ተሰለፍኩ አለ፣ ውጊያችሁን እኔ ተዋጋሁ አለ፣ በእናንተ ምክንያት ራሴን አሳልፌ በፊታችሁ ቆምኩ አለ። ይህንን ነበረ የረሱት እስራኤላውያን። እግዚአብሔር ለእነርሱ እየተዋጋ የወረሱትን ምድር ያንን የበረከት ዘመን ነበር የዘነጉት። ይህንን እግዚአብሔርን ነው በብዙ ነገር የለወጡት። ይህንን እግዚአብሔርን ነው በተስፋቸው ውስጥ ይዘውት ሊጓዙ ያልቻሉት። ስለዚህ እግዚአብሔርን በረሱት መጠን መከራ በእነርሱ ላይ መክበድ ጀመረ። ምድራቸው የጠላት ሆነች። ታሪካቸው ተበላሸ። ዘመናቸው የመከራና የልቅሶ ሆነ። በጠላት ፊት አጎንብሰው መሄድ ጀመሩ። ምን ይሆን እየሆነብን ያለው ነገር? ምንድነው በሕይወታችን እያስተናገድ ነው ያለው? ለምንድነው ደስ ብሎን ልንመላለስ ያልቻልነው? እንዘራለን፣ ቡቃያችን ለምን ምርታማ አልሆነም? የኢትዮጵያ ሕዝብ ከ80% በላይ ገበሬ ነው ይባላል። ነገር ግን እነሆ ሆዳችን ባዶ ነው። ድህነት ነው የምንመለከተው። አለመጥገብን፣ ረሃብ ነው የሚወራው። ፈረንጆቹ ሲሳለቁብን ረሃባችንን አረንጓዴው ረሃብ ይሉታል፣ green famine ይሉታል። ምድሪቱ አረንጓዴ ናት አትሰሩም ሲሉን እኮ አትጠግቡም፣ መጥገብ እየተቻለ ያልጠገበች ምድር ሊሏት እግዚአብሔርን ዘንግተነዋል። ያደረገልንን እግዚአብሔርን ረስተነዋል። በጠላት ፊት ሞገስ የሆነንን እግዚአብሔርን ረስተነዋል። ኢትዮጵያ ቀዳሚ ታሪክ ያላት አገር ናት ብለን እንደምናውጀው በእርግጥም እንደሆነችው እንደነበረችው የስልጣኔ ፈርቀዳጅ ናት ብለን እንደምናውጀው በእርግጥም እንደሆነችው እንደነበረችው ዛሬ ልትሆን ለምን አልቻለችም? ዝርግፍ ጌጧን እግዚአብሔርን ረሳች። በአምላኳ ፊት ታምና መቆም አልቻለችም። እጆቿን ወደ እግዚአብሔር ትዘረጋለች የተባለች ምድር እጆቿ በየአቅጣጫው መዘርጋት ጀመሩ። እርሱን ስንረሳ የሚያደርገው ነገር ደግሞ ይኸው ብቻ ነው። ፊታችንን ከእርሱ ስናዞር ሊያደርግ የሚችለው ያስጠነቀቀንም ይሄ ብቻ ነው። ክብራችሁን ከእናንተ ላይ እወስደዋለሁ፣ ቡቃያችሁን የሚያጠፉ ጠላቶች እልክባችኋለሁ፣ አፍራችሁ እንድትሄዱ አደርጋችኋለሁ። ተሸማቀቅን፣ ኢትዮጵያዊነት እፍረት እስኪሆን ድረስ በጠላት ፊት፣ በባዕድ ፊት፣ በሚያውቁንም በማያውቁንም ፊት በክብር እንዳልተገለጥን ዛሬ ኢትዮጵያዊ ነኝ ብሎ ማውራት ሀፍረት እስኪሆን ድረስ ተሸማቀቅን። እግዚአብሔር ቀና ያድርገን። በዚህ በዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 13 ላይ የባርነታችሁን ቀንበር ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጊያችኋለሁ ይላል። አሁን እስራኤላውያን ከምድያም ልጆች ለመደበቅ ዋሻ ይቆፍሩ ጀመር፣ ጉድጓድ ይምሱ ጀመር፣ ራሳቸውን ለመሰወር በገዛ ምድራቸው እነሆ ፍርሃት በውስጣቸው መጥቶ ጠላቶቻቸው እንዳያዩአቸው እጃቸው ጸና፣ የጠላቶቻቸው መከራቸው በዛ። አሁን እስራኤላውያን በታላቅ ፍርሃት በጠላት ፊት መራመድ ካለመቻላቸው የተነሳ ዋሻዎችን እያበጁ ተደበቁ ነው የሚለን መሳፍንት መጽሐፍ። በእርግጥ የመከራ ዘመንን እንዲህ ነው ያሳለፉት እስራኤላውያን። በዚህ ብቻ አይደለም። በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 5 ላይ ኤርምያስ እግዚአብሔርን ያ የመከራ ዘመናቸውን እንዲመለከትላቸው በእንባ ያሳስበዋል። እንዴት አድርገው እንዳሳለፉት እንዲህ ነበረ በእግዚአብሔር ፊት መከራቸውን የገለጠው። አሳዳጆቻችን አንገታችን ላይ ናቸዋል። እስቲ ከቁጥር 1 ጀምረን የሰቆቃው መጽሐፍን ስንመለከት የሚለንን እንስማ። ኤርምያስ እንዲህ አለ፣ አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ርስታችንን ለእንግዶች ቤታችንም ለሌሎች ሆኑ። ድሃ አደጎችና አባት የሌለን ሆነናል። እናቶቻችን እንደ መበለቶች ሆነዋል። ውሃችንን በብራችን ጠጣን፣ እንጨታችንንም በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው።
አሁን ምድያማውያን አንገታቸው ላይ ቆመዋል። በጠላቶቻቸው ፊት ቀና ብለው መሄድ አልቻሉም። ብራችንን በዋጋ እንጨታችንን በገንዘብ ገዛን፣ ውሃችንንም በዋጋ ጠጣን። ያለ ዋጋ የሚሆን ነገር ምንም የለም። ምድራችን የበረከት ምድር ነበረች። ሁሉን ነገር በቀላል የምናገኝባት ምድር ነበረች። ዛሬ ያለ ዋጋ የሚገኘው ምን ይሆን? ያለ ዋጋ የምናገኘው ነገር እንዲሁ በቀላሉ ለኛ የሚረባንን ለመውሰድ የትኛውን እርምጃ ተራመድን? ሁሉን በዋጋ ገዛን አለ ኤርምያስ። እኛ ደክመናል አለ እዚህ ሰቆቃው መጽሐፍ ላይ ደግሞ እረፍትም የለም። ደክመናል፣ ድካሙ በዝቷል፣ ግን ለማረፍ እረፍት የለም፣ ጊዜው የለም፣ ለማረፍ የሚያሳርፍ ነገር የለም። ይህንን ዘመን ነው ጌዴዎንንና እግዚአብሔርን የምንመለከትበት በዚህ ቃል። በዚህ አስከፊ ዘመን፣ በዚህ አስቸጋሪ ዘመን ጌዴዎን ምድያማውያንን ፈርቶ ጉድጓድ ውስጥ ተደብቆ ባለበት ዘመን እግዚአብሔር ወደ ጌዴዎን መጣ ይለናል መጽሐፍ። ጌዴዎን የወይን መጥመቂያ ጉድጓድ ውስጥ ምድያማውያንን ለመደበቅ እዚያ ውስጥ ገብቶ ስንዴ ይወቃ ነበር ይላል። የፍርሃት ታሪክ ምን የማያስከትለው ነገር አለ? ወይ ስንዴ የሚወቃው አውድማ ላይ ነው። ጉድጓድ ውስጥ ወይን ብቻ ነው የሚጠመቀው። መከራ ሲበዛ፣ ጭንቅ ሲበዛ የማይሆንን ነገር እንደማይሆን ነው የምናደርገው። የምናደርገው ነገር ሁሉ ነው ግራ የሚገባን። አሁን አውድማ ትቶ ጉድጓድ ውስጥ ስንዴ ለመውቃት ገባ። የችግር ዘመን ምን የማያስደርገው ነገር አለ? ምድያምን ከመፍራቱ የተነሳ፣ ጠላቶቹን ከመፍራቱ የተነሳ ስንዴ ሲወቃ እንዳያዩት፣ እብቁ ጠላት እንዳይጠራበት፣ አውድማውን ሲያሄድ ጠላት እንዳይመጣበት፣ ይሄን ያህል እንኳን ነፃነት አጥቶ በገዛ ምድሩ የወይን ጉድጓድ ውስጥ ገብቶ ስንዴ ይወቃል። ጉልበቱ በፍርሃት ይንቀጠቀጣል። ሕሊናው በፍርሃት ዝሏል። ኮሽታ በሰማ ቁጥር ይበረግጋል። ሞት ዙሪያውን ከቦታል። ጠላት መጥቶ የሚገድለው ነው የሚመስለው። አትፍራ አትሞትም የሚለው የእግዚአብሔር የማጽናኛ ድምፅ የሚያስፈልገው ወቅት ነው አሁን ለጌዴዎን። እግዚአብሔር መልአኩን ላከ። የእግዚአብሔርን መልአክ ይለናል የመሳፍንት መጽሐፍ። የእግዚአብሔርን መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያም ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። መጽሐፈ መሳፍንት ምዕራፍ 6 ቁጥር 11 ላይ ስንመለከት የእግዚአብሔርን መልአክ አሁን ወደ ጌዴዎን መጣና አንድ ነገር አለው። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። ቀና አለ ጌዴዎን። ለጌዴዎን አስገራሚ ድምፅ ነው። ለጌዴዎን የማይጠብቀው ድምፅ ነው። ጠላትን ፈርቶ አውድማ ሳይሆን የወይን ጉድጓድ ውስጥ ስንዴ እየወቃ ያለ ፈሪ ሰው አንተ ጽኑ ኃያል ሲባል እንዴት አይግረመው? እንዴት አይድነቀው? ብዙዎቻችን እኛ ራሳችንን የምናይበት ዓይን ባዶ አድርጎናል። እኛ ለራሳችን ያለን ምልከታ ተስፋ እንድንቆርጥ አድርጎናል። ራሳችንን ስናይ በእርግጥም ባዶዎች ነን፣ ፈሪዎች ነን፣ ምንም ነገር የሌለን አቅመ ቢሶች ነን። ነገር ግን እግዚአብሔር እኛን የሚያይበት ዓይን አለው። ልጆቹ ስላደረገን በእርሱ ከአሸናፊዎች እንድንበልጥ ኃይሉንና ጸጋውን ከእኛ ጋር ስላደረገ ጽኑዓንና ኃያላን ይለናል። ጽኑና ኃያል ሰው አለው። ቀና አለና ተመለከተው። ቀጠለና ደግሞ እግዚአብሔር ካንተ ጋር ነው አለ። ለጌዴዎን እነዚህ ሁለቱም ቋንቋዎች ታላቅ መልእክት አላቸው። ሊተረጎሙለት ሊብራሩለት የሚያስፈልጉ ድምፆች ናቸው። እኔ ፈሪ ሰው ነኝ ነው የጌዴዎን ድምፅ። እኔ ጠላትን ፈርቼ ነው እዚህ ውስጥ የገባሁት። እኔ ነኝ ወይ ኃይለኛ? እኔ ነኝ ወይ ጽኑ? ምክንያቱም ጌዴዎን ራሱን ያውቀዋል። ምን ይሆን በውስጣችን ያለው? በእርግጥም በብዙ ፍርሃት ውስጥ ማን ነው የማይፈራው ዛሬ የእግዚአብሔር ልጆች? ማን ነው ከሞት የተነሳ አንገቱን ደፍቶ የማይሄድ? የትኛው ነው ያለ ፍርሃት ራሱን እግዚአብሔር ላይ ጥሎ ተስፋውን አምላኩ ላይ ጥሎ በጽናትና በበረከት የሚመላለስ? ጌዴዎን ፈሪ ስለነበረ ቀና ብሎ አየው። ቀጠለና እግዚአብሔር ካንተ ጋር ነው አለ። አሁን ጌዴዎን ታሪኩን አሰበ።
እግዚአብሔር ካንተ ጋር ነው የሚለው ድምፅ እምባ እምባ የሚያሰኝ ትዝታ ውስጥ ከተተው። በዙሪያው እየሆነ ያለውን ነገር እንዲያስብ አደረገው። የወገኖቹ የእስራኤል ልጆች ሁኔታ ታወሰው። የጠላቶቻቸው ጠንካራ ክንድ ታወሰው። በወቅቱ ያሉበት ችግር ሁሉ ፊቱ ላይ መጣና ድቅን ሲልበት ቀና አለና የእግዚአብሔርን መልአክ አንድ ጥያቄ ጠየቀው። ጌታዬ ሆይ አለ፣ ጌታዬ ሆይ በእርግጥ እንደምትለው እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ለምን ደረሰብን? እውነት ነው፣ የሚገርም ነው። እውነት ነው። ሁሉ ሊጠይቀው የሚገባ ጥያቄ ነው። አስተዋይነት የታከለበት ጥያቄ ነው። አባቶቻችን ስለ እግዚአብሔር ብዙ አላሉንም ወይ? ደመና ጋርዶ መና አውርዶ መገበን አላሉንም ወይ? ባህር ከፍሎ ጠላት ገድሎ ታደገን አላሉንም ወይ? አለት ሰንጥቆ ውሃ አፍልቆ አጠጣን አላሉንም ወይ? ያ እግዚአብሔር ካለ ይሄ ሁሉ ነገር ለምን እኛ ላይ ሆነ? እግዚአብሔር ከኛ ጋር ከሆነ አሁን የምናየው ችግር ሁሉ ለምን ከኛ አይወገድም? ለምን ጠላቶቻችን በረቱብን? ችግሩ መጣበት። በቃ ልንጠይቀው የሚገባ ጥያቄ እኮ ነው። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ደረሰብን? ኢትዮጵያ የእግዚአብሔር ሀገር ናት። እጆቿንም ወደ እግዚአብሔር ትዘረጋለች። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ሆነብን? ለምን ሕፃናቱ ያለ ወዳጅ ቀሩ? ያለ አሳዳጊ ቀሩ? ለምን ሽማግሌው ያለ ጧሪ ቀረ? ለምን በሽታችን አልፈወስ አለ? ለምን ድህነታችን አላበቃ አለ? ለምን ረሃባችን አልቆም አለ? ለምን መከራችን ምዕራፍ አጣ? ለምን አንጠይቅም? የእግዚአብሔር ልጆች ጠየቀ ጌዴዎን። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ደረሰብን? ለምን ከሰው ሁሉ የበታች ሆንን? ለምን የመጨረሻ የድህነት ምሳሌ ሆንን? ለምን ልንጠይቀው የሚገባ ጥያቄ። ለምን ወጣቱ ምሁሩ ከነ ዲግሪው ከነ ዲፕሎማው አልጋ ላይ ዋለ? ለምን ታላቅ ተስፋ የተጣለበት ዜጋ ኢምንት ሆኖ ቀረ? እናት ተስፋ እያደረገች ወገቧን አስራ አስተምራ ያሳልፍልኛል፣ ደሳሳ ጎጆዬን ቀና ያደርገዋል፣ ከሰው እኩል ያደርገኛል ብላ ዓይኗን የጣለችበት ተስፋዋ አበባዋ የሆነው ልጅ ዓይኗ እያየ ወደ መቃብር ለምን ይወርዳል? ለምን? የእግዚአብሔር ልጆች በእንባ ልንጠይቀው የሚገባ ጥያቄ። ሽማግሌው እንደ ሌሎች ጓደኞቹ ትልቅ ተስፋ እያደረገ እኔም እድራለሁ፣ እኩላለሁ፣ ልጄን መርቄ ከቤቴ ሙሽራ አድርጌ አወጣለሁ እያለ ለምን የልጁን አስከሬን በምርኩዝ ወደ መቃብር ይዞ መጣ? ለምን ይሄ ሁሉ ደረሰብን? ለምን መከራችን ጫፉ አልገኛለ? ልናነሳው የሚገባ ጥያቄ ነው። እንዲህ ይመልስልናል የእግዚአብሔር ቃል። እናንተ ግን ድምፄን አልሰማችሁም። የእግዚአብሔርን ድምፅ አለመስማት ያመጣው ጣጣ፣ ለእግዚአብሔር አለመገዛት፣ እግዚአብሔርን አለማክበር፣ በሕይወታችን ለእግዚአብሔር ስፍራ አለመስጠት፣ የእግዚአብሔርን ድምፅ ለመስማት ራሳችንን አለማዘጋጀት፣ በሰማነውም የበረከት ጥሪው አለመመላለስ፣ ለእግዚአብሔር ክብር አለመስጠት፣ ራሳችንን በብዙ ነገር ማጠላለፋችን ያመጣው ጉድለት እንደሆነ የእግዚአብሔር ቃል ይመሰክርልናል። አሁን የሆነው ሆኗል። ነገር ግን ጌዴዎን አሁን የሆነው ሆኗል፣ እግዚአብሔርን ባለመፍራት የመጣው ነገር ሁሉ ፍጻሜ እንዲያገኝ ተነስና ውጣ ከዚህ ጉድጓድ ውስጥ አለው። ያውጣን እግዚአብሔር አምላካችን። አሁንም ከዚህ የሞት ጉድጓድ፣ አሁንም ከዚህ የመከራ ጉድጓድ፣ አሁንም ከዚህ የችግር ጉድጓድ፣ አሁንም ከዚህ ፍጻሜ ማህለቅት ከሌለው የሐዘን ጉድጓድ ሊያወጣን እግዚአብሔር ይጣራል። የሞት ደመና በዙሪያችን ቢከብም አትፍሩ አትሞቱም ይለናል እግዚአብሔር። እግዚአብሔር ይሄንን ድምፁን የሚያሰማን በሞት ፍርሃት ባሪያዎች ሆነን የተገዛን ቀና ብለን ድምፁን ልንሰማ ይገባል። ከፈራነው የፍርሃት ጉድጓድ ቀና ብለን ልንወጣ፣ ከእግዚአብሔርም ጋር ልንነጋገር፣ የጠሪያችንን ድምፅ ሰምተን መልስ ልንሰጠው የሚያስፈልግበት ወሳኝ ወቅት ላይ ነው ያለን። እግዚአብሔርን ልንሰማ የሚገባበት ወጣ። አሁን እግዚአብሔርን አስረስቶታል። ጌዴዎን የደረሰበት መከራ፣ በወገኖቹ ላይ የሚያየው ጭንቅ እግዚአብሔርን አስረስቶታል።
እኔ የእግዚአብሔር መልአክ ነኝ፣ ከእግዚአብሔር የተላኩ ነኝ፣ ሊያምነው አልቻለም። ስለዚህ እባክህን እያለ ሙከራ አደረገ ጌዴዎን። እባክህን እኔ መሥዋዕት ልሰዋ፣ እዚህ ጋር ጠብቀኝ፣ እማደርገውን ነገር እስካደርግ ድረስ እንዳትሄድ። እግዚአብሔር አብሮት መሆኑን እያረጋገጠ ነው። ብልህ ሰው ነው ጌዴዎን። እግዚአብሔር አብሮት ከሆነ ይህ መከራ ሁሉ እንደሚያልፍ ያውቃል። ነገር ግን እግዚአብሔር አብሮት መሆኑን ለማረጋገጥ ስለፈለገ እማደርገውን እስካደርግ ድረስ አትሂድ አለው። እስክመለስ ድረስ፣ እስክትመለስ ድረስ እቆያለሁ አለ። ጌዴዎንም ገባ፣ የፍየልንም ጠቦት፣ የኢፍ መስፈሪያም ዱቄት፣ የቂጣ እንጎቻንም አዘጋጀ። ሥጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። የእግዚአብሔርም መልአክ ሥጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲህም አደረገ። የእግዚአብሔርም መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ሥጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ሥጋውንና የቂጣውን እንጎቻ በላ። የእግዚአብሔርን መልአክ ከዓይኑ ተሰወረ ይላል። አሁን በዚህ ሰዓት ጌዴዎን በእርግጥ ይህ መልእክት የእግዚአብሔር መልእክት እንደሆነ ገባው። እግዚአብሔር ከእርሱ ጋር አብሮት እንዳለ ገባው። ስለዚህ ደነገጠ፣ ስለዚህ ፈራ፣ ስለዚህ የሚሞት መሰለው። አሁን የጌዴዎን የታሪክ መጨረሻ መሰለው። በዚህ ሰዓት እግዚአብሔር አንድ ነገር አለ። በተስፋ ወደ እርሱ የመጣው እግዚአብሔር ይሄ የመከራ ታሪካቸውን ሊገለብጥ፣ በበረከት ሊጎበኛቸው፣ ከመከራ ሊያወጣቸው፣ ቀና ብለው እንዲሄዱ ሊያደርጋቸው፣ ለችግሮቻቸው ሁሉ መልስ ሊሰጥ የተገለጠው እግዚአብሔር አንድ ነገር አለው ጌዴዎንን፣ አትፍራ፣ አትሞትም አለ። ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። መጽሐፈ መሳፍንት ምዕራፍ 6 ቁጥር 23። አሁን ተነስተህ የእስራኤልን ልጆች ታድናለህ፣ የበለጠ ሥራ ትሠራለህ፣ አትሞትም አለው። አንሞትም የእግዚአብሔር ልጆች። እርግጥ ነው ከሆነብን ነገር የተነሳ ሞት ሞት ሸቶን ይሆናል። የሞት ጭንቀትን አዝለን ስለምንሄድ ሁላችንም ፈሪዎች ሆነናል። አልጋ ላይ ያለው የመከራ ቀኑን ይጠብቃል። በሕይወት የሚመላለሰውም የሞት ፍርሃት ልቡን እያስጨነቀው እያሸበረው ነው ያለው። ዞር እንበል ወደ እግዚአብሔር። አይዟችሁ አትሞቱም ይላል እግዚአብሔር። አትፍሩ አትሞቱም ይለናል እግዚአብሔር። ጌዴዎንን አትፍራ፣ አትሞትም፣ የበለጠ ሥራን ትሠራለህ፣ የበለጠ ነገር ታደርጋለህ። እውነት እኮ ነው የእግዚአብሔር ልጆች ይሞታሉ፣ አልቆላቸዋል፣ ካልጋቸው ቀና አይሉም የተባሉት ዛሬ ቆመው ታሪክ ሲሰሩ ስናይ በእርግጥም የእግዚአብሔር ኃይል ከውስጣችን ጋር ተዋህዶ እንደሚሠራ ልናምን ይገባናል። መጨረሻቸው ነው የተባለላቸው ታሪካቸው ተለውጦ እነሆ የታሪክ ሰሪነት ምዕራፍ ተከፍቶላቸው ሲመላለሱ ስናይ መዝሙር 40 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቤሁ እምደዌሁ። እግዚአብሔር በሕመሙ አልጋ ላይ ይረዳዋል፣ መኝታውንም ያነጥፍለታል። እግዚአብሔር አትፍራ አትሞትም ይበልልህ። መኝታቸው ላይ ሆነው ሞታቸውን የሚጠባበቁትን፣ በቁማቸው ሞት አዝለው የሚመላለሱትን፣ የሞት ፍርሃት ባሪያ አድርጎ የገዛንን ሁሉ አይዟችሁ ይበለን እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት የሞትን ኃይል የሚያሸንፍበት የአምላኩ የእግዚአብሔር ኃይል ብቻ እንደሆነ ስለሚያውቅ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ መዝሙር 22 ቁጥር 4 ላይ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ጌዴዎን ታሪክ ሊሰራ አትሞትም፣ አትፍራ ተብሏል። አሁን ውጣ፣ ከምድያም ጋር ተዋጋ፣ የእስራኤልንም ልጆች ታደግ ተብሏል። በእርግጥ አሁን ጌዴዎን እየፈራም ቢሆን ወጥቷል። እግዚአብሔር አብሮት ለመሆኑ ሌላ ምልክት ፈለገ። ሌላ ምልክት፣ እነሆ የተባዘተ ጥጥ አመጣለሁ፣ አውድማው ላይ አስቀምጣለሁ። እባክህን አንተ ከኔ ጋር እንደሆንክ አውቅ ዘንድ አውድማው ሁሉ ጤዛ ይሁን፣ አውድማው ሁሉ እርጥብ ይሁን፣ እቺ ባዘቶ ግን ብቻዋን ደረቅ ትሁን። አደረገለት እግዚአብሔር። አሁንም ሌላ ነገር ፈለገ። ምክንያቱም ፊት ለፊቱ የቆሙት ጠላቶቹ ያለ እግዚአብሔር ኃይል ያለ አምላኩ እገዛ አንድ ምዕራፍ የሚገፉ እንዳልሆኑ ስለገባው እግዚአብሔር አብሮት መሆኑን በትክክል ለማረጋገጥ ስለፈለገ ሶስተኛ ሌላ ነገር አደረገ። እባክህን አለ፣ እባክህን አንድ ነገር ብቻ ልጠይቅ አሁን ደግሞ አለ፣ የተባዘተው ጥጥ ብቻ እርጥብ ይሁን፣ አውድማው ሁሉ ደረቅ ይሁን። አሁንም እንደዚያ ሆነ። አሁን እግዚአብሔር አብሮት እንዳላወቀ አሁን በጉልበቱ ተደፋ፣ ተንበረከከ፣ ሰገደ። አሁን ወጣ፣ ተነሳ። እስራኤልን ለመታደግ ከምድያማውያን ጋር ጦርነትን ለመግጠም ተነሳ። በብዙ ምልክት ሰዓታችንን እንዳይፈጅ ዘርዝረን በማንዘልቃቸው በብዙ ማጽናኛዎች እግዚአብሔር እያበረታው ውጊያውን ሊጀምር ወጣ። እነሆ ምዕራፍ 7 ቁጥር 1 ላይ እንዲህ የሚል ቃል እናነባለን። ጌዴዎን የተባለውም ይሩበኣል ከእርሱም ጋር የነበሩት ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብም ሰፈሩ። የምድያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆው ውስጥ ነበረ። አሁን ጌዴዎን ሰራዊቱን አስከትሎ በጠላት ፊት ቆሟል። የምድያምም ልጆች ከእስራኤል ልጆች ጋር ለመዋጋት ጦር ሰብቀው ወጥተዋል። እግዚአብሔር ከጌዴዎን ጋር የተሰለፈውን ሕዝብ ተመለከተ። ጌዴዎን አስከትሎት የወጣውን ሕዝብ ተመለከተ። 32,000 ሰራዊት ነበር ከጌዴዎን ጋር ተከትሎ የወጣው። እግዚአብሔር ለጌዴዎን አንድ ነገር ሊለው ፈለገ። አሁን ውጊያው ደርሷል። አሁን እግዚአብሔር ስራውን የሚሰራበት ሰዓት ነው። አሁን ሞትን ከነርሱ ገለል አድርጎ በሕይወት እንዲመላለሱ ጠላቶቻቸውን የሚያሳፍረው ክንዱ አብሯቸው እንደሆነ ለልጆቹ የሚያረጋግጥበት የእግዚአብሔር ሰዓት ነው። ስለዚህ እግዚአብሔር ጌዴዎንን አንድ ነገር አለ። አንተ ካንተ ጋር ያለው ሕዝብ በዝቷል። ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራና የደነገጠ ከገልዓድ ተራራ ተነስቶ ይውረድ ብለህ አውጅ አለው። በእርግጥ ይሄ ሁሉ ሕዝብ ሰልፍ ወጥቷል። ሰልፉ የእግዚአብሔር ነው። ጦርነቱ የእግዚአብሔር ነው። ተዋጊው እግዚአብሔር ነው። ቸርነቱ ብዙ የሆነ እግዚአብሔር እርሱ ይዋጋል፣ እኛ ባለድሎች እንሆናለን። እርሱ ይማርካል፣ እኛ ምርኮ ተካፋዮች እንሆናለን። የሰውን ልብ ያውቀዋልና በሰራዊታችን ብዛት እንዲህ እኮ ነው የሚሆነው በሕይወታችን። የሆነች ነገር ስትሳካልን፣ እቺ ገንዘብ ስላለችኝ እችን የመከራ ዘመን አለፍኳት፣ እንዲህ አይነት ችሎታ ስላለኝ ይሄንን ቦታ አገኘሁት፣ በእንዲህ አይነት ጥበቤ ይሄ ነገር ተሳካልኝ። አንድም ቀን ለእግዚአብሔር ቦታ ሰጥተነው አናውቅም። እግዚአብሔር በምሕረት ዓይን ስላየኝ፣ እግዚአብሔር ስለጎበኘኝ፣ እግዚአብሔር ስለወደደ፣ እግዚአብሔር ደስ ስላለው ብቻ ስላደረገልኝ ምሕረቱ ተከናወነልኝ እንደማንል ስለሚያውቅ እግዚአብሔር እሱን እንድናውቅ ሁሉ ነገራችንን አሳልፈን እስክንሰጠው ድረስ ዝም ይላል። አሁን እንደሚታበዩ ስለሚያውቅ ሰራዊቱን ቀንስ አለው። ጌዴዎን በሌላ በኩል ደግሞ ሌላ ትምህርት እንዲማር እያደረገው ነው እግዚአብሔር። እነሱ ሳይሆኑ የሚዋጋላቸው እሱ እንደሆነ እንዲያውቅ፣ የሰራዊቱ ብዛት ሳይሆን የሚያድነው የአምላኩ ክንድ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ርኅራሄ፣ የእግዚአብሔር ቸርነት ብቻ እንደሆነ እንዲገባው ተመለስ በለዋል። መቼም ፈሪዎች የእግዚአብሔርን መንገድ ሊጓዙ አይችሉም። በእምነት ውስጥ ፍርሃት የለም። እግዚአብሔርን በማምለክ ውስጥ ፍርሃት የለም። ፈሪዎች ፍጹም የእግዚአብሔር ልጆች ሊባሉ አይችሉም። ሐዋርያው ቅዱስ ጳውሎስ እግዚአብሔር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። እግዚአብሔር ፈሪዎችን ወደ ኋላ ሲመልስ ነው የምንመለከተው። እግዚአብሔርን የሚከተሉ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን ተስፋ አድርገው የሚራመዱ ልበ ጠንካሮች ናቸው። ምንም ይምጣ ምን፣ እንዲህ ነው የተጻፈው። እነሆ አለ፣ ወለእመኒ ፈለሱ አድባር ውስተ ልበ ባሕር፣ ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትናወጥ አለ ነቢየ እግዚአብሔር ቅዱስ ዳዊት፣ እኔ አልፈራም፣ እግዚአብሔር ኃይሌ ነውና፣ እግዚአብሔር መከታዬ ነውና፣ እግዚአብሔር ክንዴ ነውና። እኛ ለፍርሃታችን እማንጠቅሰው ምክንያት የለም። የሆነ ነገር በተነሳ ቁጥር ሕሊናችንን እንደ ባህር ማዕበል የሚንጣው ፍርሃት ውስጣችን ይመጣል። የፈራውን ተመለስ በለው አለ። አሁንም በክርስትና ለመጓዝ አሁንም በእምነት መንገድ ለመፍራት አትፍሩ የእግዚአብሔር ልጆች። ምናልባት የፈራችሁ፣ ምናልባት በክርስትናችሁ ውስጥ ሕሊናችሁን ፍርሃት የሞላው ካለ ከገለዓድ ተራራ አታልፉም የእግዚአብሔር ልጆች። ያቺ የገለዓድ ተራራ ቅድስት ቤተ ክርስቲያን ናት። የገለዓድ ተራራ አናት ላይ ነው አሁን ያለነው። የገለዓድ ተራራ ስር ነው የተሰባሰብነው። አሁን የእግዚአብሔርን ጦር ተሰልፈን ነው ያለነው። የእግዚአብሔርን ውጊያ ልናጅብ ነው የወጣነው። ተዋጊው እግዚአብሔር ነው። በእኛ ላይ አንዳች እንዳይደርስ እጁን ዘርግቶ የሚታደገን እርሱ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 49 እንዲህ ተብሎ ተጽፏል። እንደ ተሳለ ፍላጻ አድርጎኛል፣ በሰገባውም ውስጥ ሸሽጎኛል ይላል። ክብር ምስጋና ለእርሱ ይሁን። በሰገባው ውስጥ የሚሸሽገን እግዚአብሔር ስለታችን እንዳይጠፋ፣ ማንነታችን እንዳይበላሽ፣ ፍርሃት ውስጣችንን ንዶት ባዶ እንዳንሆን በምሕረት እጁ የሚጋርደን እግዚአብሔር እያለ ለምን እንፈራለን? ለምን? የፈራ የገለዓድን ተራራ አልፎ ወደ እግዚአብሔር የድል ጎዳና ሊራመድ ስለማይችል ተመለሱ በላቸው አለ። ይገርማችኋል። ከዚህ ሁሉ ሰራዊት 10፣ 20፣ 100፣ 200 እንዳይመስላችሁ የተመለሰው። እንዲህ ይላል፣ 22,000 ሰራዊት ወደ ኋላ ተመለሰ። አባቶች እንዲህ ይላሉ፣ 50 ቢወለድ 50 ነው ጉዱ። ምን ዋጋ አለው ሜዳ ብንሞላ፣ ተሰባስበን ምድርን ብናጥለቀልቅ፣ በቁጥር ብዙ ብንሆን፣ ሕሊናችን በእግዚአብሔር ካልታመነ ምን ዋጋ አለው? ነጥረን ለእግዚአብሔር መውጣት ካልቻልን፣ የመከራ ዘመንን ረግጦ አልፎ እግዚአብሔርን ለመጨበጥ ተስፋ ይዞ ለመራመድ ጽናት በውስጡ ከሌለ ምን ዋጋ አለው? የበዓል ሰዎች፣ የጉባኤ ሰዎች፣ የቅዳሴ ብቻ ነጠላ አጣፍተን ምድሩን ብናጥለቀልቀው፣ ቤተ ክርስቲያን መስቀል ላይ ስትወጣ መስቀል ስር መቆም ካልቻልን፣ ክርስትናችን ፈተና ውስጥ ስትገባ አንገታችንን ደፍተን በየአቅጣጫው በየስርቻው የምንወሸቅ ከሆነ የእኛ ሰልፈኝነት ምኑ ነው ትርጉሙ? የእኛ መንፈሳዊነት? በእርግጥ ክርስትና ክብር በሆነበት፣ በዓላቶቻችን ድምቀት በሆኑበት ዘመን አብሮብን እንዳልተመላለስን ሁሉ መንፈሳዊነት፣ የእግዚአብሔር ልጅ መባል፣ አንገት ላይ ክርን ማሰር የክርስትናችን አርማ ሆኖ ይሄ ነገር ወደ መከራ በመጣበት አሁን እንዳለንበት እያየን እንዳለነው ፈተና አንድ ቀን ብቅ ያለ ጊዜ ማዕተባችንን እየበጠስን ኪሳችንን የምንከት ከሆነ በእርግጥ ከገለዓድ ተራራ ልንወርድ ይገባናል። ከገለዓድ ተራራ ወደ ኋላ ልንል ይገባናል። አሁን የፈራና የደነገጠውን እግዚአብሔር ፈሪ አይፈልግም። እግዚአብሔር ልቡ የሚሸበር ዝም ብሎ ተስፋ የማያደርገውን ምንድን ነው ልፍስፍስ አይፈልግም። እግዚአብሔር የታመነበትን እርሱን እያየ ወበአምላኬ እትዐደዋ ለአረፍት፣ በአምላኬ ቅጥርን እዘላለሁ፣ በእርሱ እማላልፈው ነገር የለም የሚል ጽኑ የእምነትን ሰው ይፈልጋል። እግዚአብሔር ያበርታን። በእርግጥ እግዚአብሔር ካላገዘ፣ ሕሊናን በእግዚአብሔር ማጽናት ካልተቻለ ከምናየው ከምንሰማው ነገር የተነሳ ልባችን መቅለጡ አይቀርም። ነገር ግን ወደ እግዚአብሔር ዞር ስንል ሁሉ ነገር በፊታችን ኢምንት ይሆናል። እስራኤላውያን በመጀመሪያው የመውጣት ዘመናቸው አንድ አስጨናቂ ነገር ውስጥ ገብተው ነበር። ጉዟቸውን የመጨረሻ ጫፍ ላይ የምናየው የኤርትራ ባህር ዳርቻ ላይ፣ እዚያ ጋር መጨረሻ የሆነ የተስፋ መቁረጥ ድምፅ አሰምተው ነበር። በዚህ በዘጸአት መጽሐፍ ምዕራፍ 14 ላይ እንደምናነበው እንዲህ የሚል ቃል ተናገሩ። እስራኤላውያን እነሆ እዚያች የባህር ዳርቻ ላይ በነበሩበት ጊዜ ፈርዖን ከኋላ ጦር እየሰበቀ መጣ። በፊት ለፊታቸው ሲያዩት የኤርትራ ባህር ከአፍ እስከ ገደፉ ሞልቷል። አንድ እርምጃ ወደፊት ቢራመዱ ሞት ነው። ወደ ኋላ ደግሞ ቢመለሱ የፈርዖን ጦር ነው። ግራና ቀኝ ሮጠው ማምለጥ እንዳይችሉ በረጃጅም ተራራዎች ነው የተከበቡት። አሁን ስለጨነቃቸው ሞት ሞት ሸተታቸው። በቃ ፈሩ፣ ባዶ ሆኑ። ስለዚህ እንሞት ዘንድ አወጣናል፣ በግብፅ መቃብር ስፍራ እንዳናጣብብ እግዚአብሔር ለሞት አወጣን። አንዳንድ ጊዜ ፍርሃት እግዚአብሔርን ይሸፍነናል። የእግዚአብሔርን ማንነት እንዳናይ ያደርገናል። ባዶነታችንን ብቻ፣ ሞታችንን ብቻ እንድናስብ ያደርገናል። ብዙ እኮ ስለፈራ ነው። ይሄ የመከራው ቀን የማያልፍ ስለመሰለው፣ ይህች አስጨናቂ የገጠመችው ገጠመኝ የምታልፍ ስላልመሰለችው ራሱን በሞት አሰናበተ። ስንቱ ተስፋ ቆርጦ የመርዝ ብልቃጥ አፉ ጋር አስጠግቶ ጨልጦ አለቀ። ስንቱ በትንሽዬ ገመድ ራሱን አንጠልጥሎ ወደ መቃብር ወረደ። ስንቱስ መሳሪያውን ከጎኑ ስቦ ራሱ ላይ ተኩሶ ሞተ። ፍርሃት እኮ ነው። መከራን ለማለፍ ቀና ብሎ እግዚአብሔርን ማየት አለመቻል፣ ሙሴ አንድ ነገር አላቸው፣ ቁሙ፣ እግዚአብሔር ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። እንደገናም ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም አታዩአቸውም አለ። በእርግጥ ዛሬ የምናየውን መከራ፣ ዛሬ የምናየውን ችግር፣ ዛሬ የምናየውን ሰቆቃ፣ ዛሬ የምናየውን ሐዘን ለዘላለም እንዳናይ ተስፋ ካደረግን ወደ እግዚአብሔር ዞር ማለት ብቻ ነው። የገለዓድ ተራራ አናት ላይ ቆሞ ሌላ ድልን መጠበቅ፣ ወደ እግዚአብሔር ተራራ ከፍ እያሉ ለመውጣት እግዚአብሔር ይህንን ኃይል ከኛ ጋር ያደርግ። አሁን ጌዴዎንን እንዲህ ካደረገ በኋላ 22,000 ሰራዊት ሲቀነስ 10,000 አስከትሎ ሌላ ጉዞ ጀመረ። አሁንም ሕዝቡ በዝቷል አለ። አሁን ደግሞ በየትኛው ፈተና እንደሚመልሰው ጌዴዎን ግራ ገባ። እግዚአብሔር አሁንም ለጌዴዎን አንድ ነገር አለ። ሕዝቡን ይዘህ ወደ ወንዝ ውረድ፣ እኔ ደግሞ እዚያ እፈትናለሁ። እኔ አብሮክ ይሄድ የምለው ብቻ ይሄዳል። አሁንም ሕዝቡ ውስጥ ችግር አለ፣ አንጥሬ አወጣለሁ የኔ የሆኑት ልጆቼን እያለ ነው እግዚአብሔር ያለው። አሁንም በዝቷል። አሁንም እኔ እግዚአብሔር እጄን ዘርግቼ ጠላትን እንዳልታደግ የሕዝቡ ቁጥር በዝቷል። ወደ ወንዝ ውሰደው አለ። ወሰደው። ውሃ ሲጠጡ ዝም ብለህ ተመልከት አለ። ሕዝቡ ተጠምቷል። አጎንብሶ ሁሉም ውሃ ይጠጣል። ሲጠጣ ምልክት ሰጠው እግዚአብሔር ለጌዴዎን። እንደ ውሻ በጉልበቱ በምላሱ ውሃውን የሚያፍስ የሚልስ የሚጠጣውን እርሱን ተመልከት አለ። ጉልበቱን መሬት አስነክቶ ተንበርክኮ የሚጠጣውን እርሱንም ተመልከት አለ። እንደገና ደግሞ በእጁ እያፈሰ ብቻ የሚጠጣ እርሱንም ተመልከት አለው። ጌዴዎን ይመለከታል። ብዙዎቹ ተንበረከኩ፣ ጉልበታቸውን መሬት አስነኩ፣ ውሃም ይጠጡ ጀመር። ሌሎቹም ደግሞ እንደዛው በጉልበታቸው ተንበርክከው ምላሳቸውን ዘርግተው ውሃውን ይጠጡት ጀመር። እነዚህን ቁጠር አለ። እጅግ ብዙ ሰዎች ተቆጠሩ። 9700 ሰው ተቆጠረ። በእነዚህ አልዋጋም፣ እነዚህን ተመለሱ በላቸው አለ። ምን ይሆን እዚህ ጋር ያለው ምስጢር? የእግዚአብሔር ልጆች፣ ምንድነው እግዚአብሔር እያስተማረን ያለው በዚህ ውስጥ? ጉልበታችንን በማይሆን ቦታ ያንበረከክን፣ ለብዙ ነገር ራሳችንን አሳልፈን የሰጠን፣ ኃጢአት አንበርክካ የገዛችን፣ ዝሙቱ ያንበረከከን፣ ጣዖት ማምለኩ ያንበረከከን፣ ራስ ወዳድነቱ ያንበረከከን፣ ዘረኝነቱ ያንበረከከን፣ ጎሰኝነቱ ያንበረከከን፣ ጎጠኝነቱ ያንበረከከን፣ አንድነታችንን ለመበታተን በቋንቋ በነገድ ለመከፋፈል ለዚህ ተራ የሥጋ ሥራ የተንበረከክን መቼም የእግዚአብሔርን ጦርነት ልንዋጋ አንችልም። መቼም እግዚአብሔር የሚያደርገውን ድል ልንመለከት አንችልም። እግዚአብሔር ከባለ ድልነት በረከት ሊቆርጠን ተመለሱ ወደ ኋላ ይላል። ያልተንበረከኩ ጉልበት መንበርከክ ካለበት እግዚአብሔር ጋር ብቻ እንንበረከካለን። አምላካችን እግር ስር ብቻ እንደፋለን። ክርስቲያን በየቦታው የሚዝረከረክ የሚንበረከክ ጉልበት የለውም። ጽኑ ነው ጉልበቱ፣ ብርቱ ነው፣ ኃያል ነው። የት ጋር ማንበርከክ እንዳለበት ያውቃል። ባገኘበት ቦታ ሁሉ አይወድቅም። ባገኘበት ቦታ ሁሉ አይንበረከክም። በተራ ነገር ተጠላልፎ ለመውደቅ ራሱን ለስጋ ስራ አያንበረክክም። እግዚአብሔር ኃይል ይሁነን። ሌላው ምላስ መዘርጋት ነው። ምላሳቸውን ዘርግተው የጠጡ አለ። እንዴት አይነት ምስጢር አለ መሰላችሁ እዚህ ጋር። ምላሳችንን ስንት ቦታ ዘረጋን? በምላሳችን ስንቱን አቆሰል ነው። በዚህ በትንቢተ ኤርምያስ ላይ በምላስ እንምታው የሚል ቃል ተጽፎ እናነባለን። በምላሳችን ስንቱን አደቀቅን፣ ስንቱን መታ ነው። ምላሳችን ከሚናገረው ነገር የተነሳ ስንቱ ተስፋ ቆረጠ። አሁንም እነዚህን ምላሳቸውን ያለ ቦታ የሚዘረጉትን መልስልኝ ወደ ኋላ። ክርስቲያን ቁጥብ ነው፣ ምን እንደሚናገር ያውቃል። አነጋገራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ምላሳችን መዘርጋት ካለበት የት ቦታ እንደሚዘረጋ እኛ እናውቃለን። ለምስጋና አንደበታችን ይከፈታል። እግዚአብሔርን ለማመስገን አንደበት እሳት ነው ይላል ሐዋርያው ቅዱስ ያዕቆብ። አንደበታችንን ልንገታው የሚገባን፣ ምላሳችንን ልንሰበስበው የሚገባ ኃይለኛ እሳት ነው። ያለ ቦታው ያለ ፈቃድ ተዘርግቶ ከመልካሙ በረከታችን ከመንፈሳዊው ድል ወደ ኋላ እንዳይቆርጠን ልንጠነቀቅ ይገባል። አሁን ምላሳቸውን ዘርግተው እንደ ውሻ ውሃ የጠጡትን ተመለሱ በላቸዋል። እንደ ውሻ፣ እንደ ውሻ። እዚህም ጋር እናስምር እስቲ። የውሻ ጠባይ መናከስ፣ በሆነው ባልሆነው መጮህ። ዛሬ ከዚህ ከውሻ ያልተለየ ክፉ ጠባይ በውስጣችን አለ። በነገር ሁሉ እንቧጨቃለን፣ እንነታረካለን፣ ከራሳችን ጋር ስንጣላ እንታያለን።
ተነካክሰን ተባልተን ልናልቅ ነው። በቃ ራሳችን እንዳበደ ውሻ ራሳችንን ነክሰን ልንጨርስ። እግዚአብሔር በበረከት ይጎብኛል። ምሳሌ የሰጠው ለእነዚህ ሰዎች እንደ ውሻ ነው ያለው። አሁን የቀሩ የነጠሩ 300 ሰዎች ብቻ ተገኙ። እንበቃለን፣ እንበቃለን። ጥቂት ብንሆንም በእግዚአብሔር ፊት እንበቃለን። 12 ደቀ መዛሙርት ናቸው የክርስቶስን ወንጌል ለዓለም አድርሰው በዓለም የክርስቶስ ቤተ ክርስቲያን እንድትስፋፋ ያደረጉት። መንፈሳዊነታችን ጣራ እንዲደርስ ታላቅ ጸጋን በእግዚአብሔር ኃይል አድርገውልን ያለፉት አባቶቻችን በቁጥር ብዙ ስለሆኑ አይደለም፣ ጽኑዓን ስለሆኑ፣ ተስፋቸው እግዚአብሔር ላይ ስላለ፣ እምነታቸው እግዚአብሔር ስለሆነ፣ አለኝታቸው እግዚአብሔር ስለሆነ፣ በጊዜውም አለጊዜውም፣ በብዙም በጥቂትም፣ ሲሆንም ሳይሆንም፣ ሲሳካም ሳይሳካም ልባቸውን በእግዚአብሔር አጠንክረው ስላለፉ አሁን 300 ሰዎችን ያዘና ሊዋጋ ወጣ። በእነዚህ አድንሃለሁ፣ እነዚህን ይዘህ ሂድ አለ። አሁን እንግዲህ ልንጠቀልለው ነው የእግዚአብሔር ልጆች፣ ታሪኩን ጭብጥ ውስጥ ልንገባ ነው። አሁን ጦርነቱ ሊጀመር ነው። ሰልፉን የሚመራው እግዚአብሔር ነው። የጦርነቱን ስልት የሚነድፈው እግዚአብሔር ነው። በዚህ በምድራዊው የጦር ስልት ጠላትን ከበህ አስጨንቀው ይባላል። ቆረጣ ግባበት ይባላል። እግዚአብሔር ደግሞ አሰራሩ ሁሉ የተለየ ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክቱ እንዲህ የሚል ቃል ተናግሮን እንመለከታለን። እንደ ሥጋ ምዕራፍ 10 ቁጥር 3 ላይ እንደ ሰው ልማድ ምንም እንኳን ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ በሥጋ ነው የምንመላለሰው፣ ነገር ግን ውጊያችን ሁሉ በእግዚአብሔር ስልት ነው፣ በእግዚአብሔር ዓላማ ነው። አሁን እነዚህ 300 ሰዎች ጠላትን ይክበቡ ቢባሉ አንድ አንድ እንደ ግድግዳ እንደ መቆም አይችሉም። ነገር ግን እግዚአብሔር የጦር ስልቱን ገለበጠው። እሱ በሚያውቀው system እንዲዋጉ ሊያደርግ ግቡ ጠላት መሃል አለ። መንፈሳዊ ሰው ዳርዳር የሚዞር አይደለም። አንዳንድ ጊዜ ስታዲየም ላይ ቁጭ ብለን፣ ትሪቡን ላይ ቁጭ ብለን እንደምንመለከታቸው እግር ኳስ ተጫዋቾች ጥቂቶች ብቻ የሚጫወቱት ሌሎቻቸው ጫፍ ላይ ሆነን የምናደንቀው አይደለም። መንፈሳዊነት አይደለም ክርስትና። ዳር ላይ ቆመን የምናጨበጭብበት አይደለም። መሃል ላይ ቆመን የእግዚአብሔርን ሥራ የምንመሰክርበት ነው። እንዲህ ተብሎ ነው የተጻፈው፣ እነሆ እኔ እንደ በጎች በተኩላ መካከል እልካችኋለሁ። አሁን 300ውን ሰዎች መሃል ግቡ አለ። በቃ ጠላት መሃል ግቡ፣ ጥግ ጥግ አይደለ፣ ጠላት መሃል ገቡ። የገቡት ደግሞ እነዚህ ምድያማውያን ሰይፍ ይዘዋል፣ ጋሻ ይዘዋል፣ ብዙ የጦር መሳሪያ ታጥቀዋል። እነሆ ቁጥራቸውም እጅግ ብዙ ነው። እነዚህ ሁሉ የእስራኤል ችግሮች ናቸው። 300 ሰዎቹ ገቡ ጠላት መሃል። ምን ይዘው ገቡ መሰላችሁ? ሰይፍ እንዳትጠብቁ፣ መሳሪያ እንዳትጠብቁ፣ ወይም ደግሞ ዘመኑ በእነሱ ዘመን ጥሩ መዋጊያ የሚባለውን የጦር ዕቃ ይዘው የገቡ እንዳይመስላችሁ። ሸክላ ባዶ ማሰሮ ይዘው ገቡ። በባዶ ውስጥ የሚሰራ እግዚአብሔር የተመሰገነ ይሁን። ባዶ ነን። በእርግጥ ምንም ነገር እንደሌለን እናውቃለን። ድሆች ነን፣ ገንዘብ የለንም፣ አልተማርንም፣ እውቀት የለንም፣ ብዙ የምንመካበት ነገር የለም። በሥጋ አንዳች ተስፋ የምናደርገው ነገር የለም። ነገር ግን ባለድሎች ነን። ነገር ግን ሁሉ ከኛ ጋር እንዲሆን አንድ እውነት ብቻ እናውቃለን። ሁሉን ማድረግ የሚቻለው እግዚአብሔር ውስጣችን አለ። አሁን እነዚህ ሰዎች ጠላትን ለመዋጋት ሰይፍ የታጠቀን፣ ጋሻ የያዘን፣ ጎራዴ የያዘን ጠላት ማሰሮ ይዘው ሊገጥሙ ሄዱ። የእግዚአብሔር አሰራር ነው። ምናልባት ጠላት ያልገባው ምስጢር እዚህ ጋር ይገለጣል። እነዚህን ሞኝ እስራኤላውያን ጉድ ሰራናቸው ሳይሉ ላይቀሩ ይችላሉ። እነዚህ ምድያማውያን ማሰሮ ተሸክመዋል እንደ ጅል። የእግዚአብሔር ነገር ለዓለም ሞኝነት እኮ ነው። ብዙዎች ብዙ ይላሉ፣ አይገባቸውም። ብቻ ለዓለም ባልገባት ምስጢር እኛ የጦር ዕቃ የለንም። ጦራችን እግዚአብሔር፣ ሰይፋችን እግዚአብሔር፣ ጋሻችን እግዚአብሔር፣ መሳሪያችን እግዚአብሔር፣ መከላከያችን ሁሉ እግዚአብሔር ነው። በቃ እግዚአብሔርን ተስፋ አድርገን እንወጣለን፣ እግዚአብሔርንም ተስፋ አድርገን እንገባለን። ይሄ ነው ክርስትና። ይሄ ነው የእግዚአብሔር ሰውነት። ይሄ ነው ሃይማኖታዊነት ከተባለ ይሄ ብቻ ነው። የጦር ዕቃችን ስጋዊ አይደለም ተብሏልና ስጋዊ የጦር ዕቃ የሚያስመካን ክርስቲያኖች ልንሆን አይገባንም። የእግዚአብሔር ልጆች አሁን ሸክላ ይዘዋል፣ ማሰሮ ተሸክመዋል። እዚያ ማሰሮ ውስጥ ግን አንድ ምስጢር አለ።
እግዚአብሔር ጌዲዮንን ጠቁሞታል። ማሰሮ ለ300 ሰዎቹ ስታሲዝ ችቦ አድርግበት። አሁን ችቦ ያለበትን፣ የሚበራ ችቦ ያለበትን ማሰሮ ይዘው ጠላት መሃል ገቡ። የጠላት ሰራዊት ዙሪያቸውን ከቧቸዋል። በብዙ ችግር ተከበናል። በብዙ ችግር አውርተን በማንዘልቀው መከራ ነው ምድሪቱ የተከበበችው። ግን የችቦ መብራታችን ኢየሱስ ክርስቶስ ከኛ ጋር እያለ እማይነጋልን የመከራ ሌሊት የለም። እማናቋርጠው የችግር ዘመን የለም። እማናልፈው የመከራ ወቅት የለም። ይሄንን የችቦ መብራት በማሰሮ ውስጥ ይዘው መጡ ወደ ጠላት መሃል። እግዚአብሔር ያደረገውስ ይሄን አደለ? በዓለም ያለውን የሰው ልጆችን ያስጨነቀውን በደልና ጦሩ እንዲያበቃ፣ የሰይጣን ሰራዊት ትጥቃቸውን እንዲፈቱ፣ የዲያብሎስ መንግስት ተገልብጦ የእግዚአብሔር መንግስት በሰው ልብ ውስጥ እንዲሰፋ እግዚአብሔር በሚወደው ልጁ ያደረገው እኮ ይሄ ነው። በሸክላዋ ማሰሮ ውስጥ እውነተኛውን ብርሃን ይዞ ወደ ዓለም ላከ ላከ። ያቺ ማሰሮ እንዲህ ነው የተገለጸችው። ልህኩት ንጽሕት ክብረ ኩሉ ዓለም፣ የዓለም ሁሉ ክብር፣ የዓለም ሁሉ ጌጥ፣ የዓለም ሁሉ ውበት፣ የዓለም ሁሉ መመኪያ፣ በውስጧ የማይጠፋ ችቦ፣ የማይጠፋ ፋና፣ አማናዊ መብራት ኢየሱስ ክርስቶስን ይዛ የመጣች ታላቅ ንጽሕት እናት። በዚያች ችቦ፣ በዚያች ሸክላ ማሰሮ ውስጥ የነበረው መብራት ዓለምን ለወጠ። ፍርሃታችንን በጥንካሬ፣ ሞታችንን በሕይወት፣ ውድቀታችንን በትንሣኤ፣ መቃብራችንን ዘግቶ እነሆ በሞት ላይ እንድንረማመድ አደረገን። ክብር ምስጋና ለእርሱ ይሁን። አሁን የጌዲዮን ጦርነት፣ አሁን የጌዲዮንና የእግዚአብሔር ሰይፍ በጥምር ነው የሚጠራው። ይገርማችኋል። የጌዲዮንና የእግዚአብሔር ሰይፍ፣ የጌዲዮንና የእግዚአብሔር ሰልፍ እየተባለ ነው ይሄ ጦርነት የሚጠራው። አሁን 300 ሰዎች ጠላት መሃል ላይ ገብተዋል። የመጨረሻው ሰዓት ላይ አንድ ነገር አዘዘው እግዚአብሔር። ሁላችሁም ማሰሮቻችሁን ስበሩ በላቸው አለ። ያለው ማሰሮ ነበረ፣ እሱም ተሰበረ። ባዶ እጅ ሊሆኑ ነው። ይሰበር እንጂ ባዶ እንሁን እንጂ። እግዚአብሔር ባዶ ካልሆንን፣ ያለንን በስጋ የምንመካበትን፣ የኔ የምንለው ትምክህታችንን፣ ዓይናችንን የጣልንበትን፣ ለእኛ የተደገፍንበት የስጋ ትምክህት ከኛ ካልወደቀ ካልተጣለ እግዚአብሔር ኃይሉን ለእኛ አይሰጥም፣ አይለቅም። አሁን ማሰሮዎቹ መሰባበር ጀመሩ። ማሰሮዎቹ ሲሰባበሩ እጃቸው ባዶ ሲሆን ከማሰሮው ውስጥ የችቦው ብርሃን፣ ያ የመብራት ፋና ሜዳውን ሲያጥለቀልቀው ጠላት እርስ በርሱ መቆራረጥ ጀመረ ይላል። አንዱ ሌላውን እርስ በርስ ሰይፋቸውን እላያቸው ላይ፣ ጠላትን ለመማረክ ሰይፍ አንታጠቅም። ዓለምን በራሷ ሰይፍ ለእግዚአብሔር እንማርካታለን። እንዲህ ተብሎ እንደተጻፈ በዚሁ በሁለተኛው ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ እንዲህ በማለት ነው የመንፈሳውያን ክርስቲያኖችን ኃይል የሚገልጠው። እንዲህ ይላል፣ በእግዚአብሔር ላይ የሚነሳውን ከፍ ያለውንም ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። ይሄ ደግሞ የሚሆነው በእግዚአብሔር አሰራር ነው። በስጋ ስራ አይደለም፣ በስጋ ጥበብ አይደለም፣ በስጋ እውቀት አይደለም፣ በማንነታችን አይደለም፣ በጠነከረው ዘራችን፣ ምናልባት ማንም አይመክተውም በሚባለው ስልጣናችን አይደለም፣ ሰለጠነ በተባለው የጦር መሳሪያችንም አይደለም የምንማርከው፣ በአምላካችን በእግዚአብሔር እርሱን ይዘን ስንወጣ ብቻ። ያ መብራት ከኛ ጋር ካለ ያ ሸክላ ሁላችንንም ያመለክታል፣ ሁላችንንም ያሳየናል። በትንቢተ ኢሳይያስ ምዕራፍ 64 ላይ እንዲህ የሚል ቃል ተጽፎ ነው የምናነበው። እኛ ምን እንደሆንን የሚያሳየን ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 ላይ እንዲህ ይላል፣ አቤቱ አሁን ግን አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ ይላል። እኛ ሸክላዎች ነን። በቃ ምንም ነገር የሌለበት ሸክላ በጠላት ፊት እንዲሁ ነው የምንቆመው። ነገር ግን በብዙ የጠላት ኃይል፣ በብዙ መከራ፣ በብዙ ችግር፣ በብዙ ተስፋ መቁረጥ፣ ዘርዝረን በማናልቃቸው በማንጨርሳቸው ችግሮች ተጎድተን ተሰባብረን ሊሆን ይችላል። ሸክላዎቹ ተሰባበሩ። ከተሰበረ ሸክላ ውስጥ ግን የሚወጣ ብርሃን አለ። ክርስቲያን በብዙ መከራ ውስጥ ያልፋል። ከመከራው ውስጥ የምስጋና ችቦ ይወጣል። ከተሰበረው ልብ ውስጥ እግዚአብሔርን ተስፋ የማድረግ የእምነት ብርሃን ይፈነጥቃል። ብዙዎች ተሰብረናል። በእርግጥም የተሰበረ ነገር ዋጋ አይኖረው ይሆናል በዓለም በሰው ሰውኛው። ለዚህም ይመስለኛል በአባባላችን ሳይቀር ብርሌ ከነቃ አይሆንም ዕቃ እንላለን። የለም፣ እግዚአብሔር ግን ይቀይራል። እግዚአብሔር ደግሞ በተሰበረው እሰራለሁ ይላል። እግዚአብሔር ደግሞ ምንም በሌለው እርሱን እንደገና እሰራዋለሁ ይላል። የተሰበረውን ጠግኜ ልባቸው የተሰበረባቸውን እጠግን ዘንድ ልኮኛል። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ልባቸው የተሰበረባቸውን እጠግን ዘንድ ልኮኛል። እንደገና ደግሞ በዚህ በኢሳይያስ መጽሐፍ በትንቢቱ ማለት ነው በምዕራፍ 66 ቁጥር 2 ላይ እግዚአብሔር ወደ ሰባራው እመለከታለሁ ይላል። ወደ ሰባራው የተሰበርንበት ምክንያት ብዙ ሊሆን ይችላል። እኛ የማናወራው ምክንያት ሊሆን ይችላል። በበሽታ ተሰብረናል። በድህነት ተሰብረናል። በተስፋ መቁረጥ ተሰብረናል። በሰላም ማጣት ተሰብረናል። በማይላቀቁት ችግር ተሰብረናል። ግድ የለም፣ ስብራታችንንም ይዘን ቢሆን ወደ እግዚአብሔር እንምጣ። እርሱ ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረው በቃሌም ወደሚደነግጠው እመለከታለሁ ይላል። ዓለም ስንሰበር፣ ዓለም አቅም ስናጣ ገፍትራ ትጥለን ይሆናል። ሁሉም ከባለ ጉልበቱ ጋር ያጨበጭባል። ሁሉም ከተሳካለት ጋር አብሮ ያደንቃል። ሁሉም ከሞላለት ጋር ያጨበጭባል። ስንወድቅ አብሮን የሚቆም ማንም የለም። ስንሰበር አብሮን የሚቆም ማንም የለም። የማይተወን እግዚአብሔር ብቻ ነው። በተሰበሩ ሸክላዎች ድልን የሚያቀዳጅ እግዚአብሔር ብቻ ነው። እንዲህ ይላል፣ ልበ ትሑተ ወየዋሃ ኢይሜንን እግዚአብሔር። መዝሙር 50 ላይ የምናነባው ይሄንኑ ነው። የተሰበረና የተዋረደውን መንፈስ እግዚአብሔር ችላ አይልም። በቃ እንሰበር፣ ግድ የለም። ከስብራታችን ውስጥ የምናገኘው የማይጠፋ የእግዚአብሔር ፍቅር እሳት ነው። የሚንበለበል መልካም ሻማ ነው። ጠላትን የሚያስደነግጥ፣ ዓለምን እርስ በርስ የሚያነጋግር መንፈሳዊ ብርሃን ከውስጣችን ይወጣል። ያኔ ድል ከኛ ጋር ይሆናል። አሁን ምርኮን ማግበስበስ ጀመሩ። ሻገር ብለን እዚህ ምዕራፍ 8 ውስጥ ስንገባ እንዲህ የሚል ቃል እናነባለን። ምንም እንኳን ቢደክሙ ያሳድዱ ነበር። አሁን እግዚአብሔር አለ። አሁን እግዚአብሔርን ይዘዋል። ታሪክ ተገልብጧል። ፈሪዎቹ ደፋሮች ሆነዋል። በጠላት ፊት አፍረው የሚሄዱ ጠላትን እያባረሩ ውስጣቸው ድካም በድካም ቢሆንም ያሳድዳሉ። የእግዚአብሔር ልጆች ክርስቲያኖች፣ አንድ እውነት ልንገራችሁና ልጨርስ። በእርግጥ በብዙ ፈተና አቅማችን ተዳክሞ ይሆናል። በብዙ ተስፋ መቁረጥ መንፈሳዊነታችን ላልቶ ዘቅጦ ሊሆን ይችላል። ምንም ብንደክም እናሳድዳለን። ምንም ብንደክም ለተሸነፈው ክርስቶስ መስቀል ላይ ባዶ ላደረገው ሰይጣን የሚሆን ጉልበት አናጣ። በቃ እግዚአብሔር ይሄን ያህል አስታጥቆናል። ሰይጣንን አይቴ እንከ ቀኖትከ ሞት ወአይቴ እንከ መዊኦትከ ሲኦል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ ተብሎ እንደተጻፈ በሰይጣንና በሰራዊቱ ላይ በዓለምና በተራ ነገሮቿ ላይ እንዲህ እንድንበረታ እግዚአብሔር በድካማችን ሳይቀር እያሳደደን እንድንማርክ አሰልጥኖናል። ክብር ምስጋና ለእርሱ ይሁን። አትፍራ አትሞትም። መጽሐፈ መሳፍንት ምዕራፍ 6 ቁጥር 23። የመከረን የገሰጸን ያስተማረን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። የእናታችን የወላዲት አምላክ የድንግል ማርያም ምልጃና ጸሎት፣ የቅዱሳን አባቶቻችን ረድኤትና በረከት ከእኛ ጋር ይሁን። ወስብሐት ለእግዚአብሔር።